ያው አሁን ደግሞ ቆርሰን እናየዋለን ማለት ነው። እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ snack ቁርስ እንደ dessert የምንጠቀመው አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ የማደርገው እዚህ ጋር 1/4 ኩባያ ውሃ አለኝ፣ ቅዝቃዜውን የለቀቀ ማለት ነው። 2 የሾርባ ማንኪያ ስኳር ጨምራለሁኝ። እርሿችንን እንዲነሳ activate ማድረግ ማለት ነው። እና አሁን እያደረግኩ ያለሁት 2 የሾርባ ማንኪያ ደግሞ እርሾ ጨመርኩኝ። ከዛ ይችን ክድን አድርጌ እስከ 10 ደቂቃ የሚሆን ድረስ ሌላ እቃ እስከምናዘጋጅ ድረስ እናየዋለን። እርሿችንን activate አድረግ ነው እንደሚሰራም አንዳንዴ ማረጋገጥ ያስፈልጋል። በሆነ ምክንያት እርሾ የማይሰራ ሊሆን ይችላል። ዳቦን ካቦካን በኋላ ሳይሆን ቀድመን ማወቃችን ጥሩ ነው እና እከድነዋለሁ ማለት ነው። እሺ፣ አሁን ደግሞ 3 ኩባያ የዳቦ ዱቄት እዚህ ጋር አዘጋጃለሁኝ ማለት ነው። ስንነፋው እንደዚህ ቆንጆ ነው የሚያደርግልን ዳቧችንን፣ አየር ይገባዋል። አሁን ዱቄታችንን እንደዚህ ንፍት ካደረግን በኋላ እንደምታዩት እርሾ ደግሞ እንደዚህ በደንብ በቃ እንደሚሰራ አረጋግጠናል። Activate አድርገነዋል። እዚች ጋር አደርጋለሁ እርሾዬን። ዘይት 80 ml ነው የሚሆነው። ይሄ አንድ ስኒ ሲሆን ዘይት ጨምራለሁ። ከዛ baking soda ግማሽ የሻይ ማንኪያ ጨምራለሁ። የ baking powder ደግሞ 1 ማንኪያ ጨምራለሁ። ማለት እንቁላል፣ ወተት የማንጨምር ሰዎች ይሄ ነው ማለት ነው። ደግሞ ተጨማሪ ከእርሾው ተጨማሪ ቆንጆ የሚያደርግልን እና የሚፈልግ ሰው ወተት፣ እንቁላል የሚፈልግ ሰው ጾመኛ ያልሆነ ሰው ማለት ነው መጨመር ይችላል ማለት ነው። አሁን ጨው ነው የቀረኝ። ጨው 1 የሻይ ማንኪያ ጨምራለሁ። አሁን የቀረን ውሃችን ነው። ውሃ 1.5 ኩባያ ለብ ያለ ውሃ፣ በጣም ያልሞቀ እርሾ እቃ ላይ እናደርጋለን። እርሾ ትንሽ ይቀረው ነበር አይደል? እንደማለቅለቅ በሉት፣ እንደዛ እናደርጋለን። አሁን እናቦካለን። በእጅ የሚያቦካ ሰው በእጅ በጣም ያልቀጠነ ቆንጆ የሆነ ሊጥ እናዘጋጃለን ማለት ነው። በደንብ በእጃችን ከሆነ የምናቦካው ከማብኪያው ውስጥ ከዚህ ውስጥ አውጥተን የሆነ መክተፊያ ላይ ወይም እንደዚህ የምናሽበት ንጹህ ነገር ላይ በደንብ አድርገን ብናሸው ጥሩ ነው ማለት ነው። እዩ እንደዚህ አይነት ሊጥ መሆን አለበት ማለት ነው። ውሃ እንዳይበዛባችሁ ልኬቱን የማስቀምጠው ወይ መጠቀም ወይም ደግሞ ተጠንቅቆ ትንሽ ትንሹን እያደረጉ እንደዚህ አይነት ሊጥ ካገኘን ያው እንዲቦካ 1 ሰዓት ወይም ከዛ በላይ እጥፍ እስኪሆን ድረስ ዘይት አድርገን አሁን ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው። እንመለሳለን። እሺ አሁን ሊጣችን ያው እንደዚህ እጥፍ ሆኖ ተነስቷል። የሚመቸን ቦታ ላይ ንጹህ አድርገን አጽድተን መክተፊያም ሊሆን ይችላል። የሚመቸን ቦታ ላይ ሊጣችንን እንደዚህ እናዘጋጃለን። አንዱ እሱን ነው የምናዘጋጀው። ሌላ ደግሞ የምሰራውን ዳቦ በሁለት አይነት ውስጡ እሰንቀዋለሁ። እሰንቃለሁ ነው አይደል የሚባለው። ይሄ የ strawberry Strawberry jam ነው ይሄንን ማለት ነው። አንድ ደግሞ እዚህ ጋር ሞቅ ያለ ንጹህ ነው ሳህኔ። ሞቅ ያለ እንትን አለኝ ወተት፣ የ almond ወተት፣ የምትፈልጉትን ወተት ውሃም ሊሆን ይችላል፣ ችግር የለውም። እናረግና ኦሪዮ የጾም መሆኑን አረጋግጦ ኦሪዮ የጾም አለ፣ ኦሪዮ ብስኩት፣ እሱን እነክረዋለሁ ማለት ነው። እንደዚህ እዚህ ጋር almond ወተት አድርጌያለሁኝ። ኦሪዮውን እንደዚህ እነክረውና ሌላ ደግሞ ተጨማሪ የምቀባው ደግሞ አዘጋጃለሁ ማለት ነው። በጎን ይርሳል። አሁን ይሄ እኔ ሊጡን እስከምዳምጠው ድረስ ይርስልኛል ማለት ነው። ሊጣችን እንዳይጣበቅብን ከስር እጃችንም ላይ እንዳይጣበቅ እንደዚህ አድርገን እንደዚህ በጣም ስስ መሆን የለበትም። ለመጠቅለል በኋላ እንዲመቸን ማለት ነው። እንደ አራት ማዕዘን ነገር አድርገን ብዙም ግን ለቅርጹ ባንጨነቅም ያው እንደምታዩት እንደዚህ አዘጋጀው ማለት ነው። በጣም ቆንጆ ሆኗል። ይህ ውፍረቱን ወፈር ያለ እንደዚህ ወፈር ያለ ነው እናዘጋጀው። በጣም ስስ መሆን የለበትም ማለት ነው። ከዛ እዚህ ጋር አልቆርጠው ምልክት ነው የማደርገው። ምልክት አደርጋለሁ። ምልክት አደረግኩ ማለት ነው። ከዛ እዚህ ጋር ያዘጋጀሁት cookies አለ እንደምታዩት ኦሪዮአችን ማለት ነው። ከዛ ኦሪዮአችንን እንደዚህ እናደርጋለን። እዚህ ጋር ደግሞ ይሄኛውን አደርጋለሁ። እና እዚህ ጋር ስንጀምር ቀስ ብለን እንደዚህ እናጥፋለን። እንደዚህ እናጥፋለን። ከዛ ቀስ እያልን መጠቅለል ነው፣ መጠቅለል ነው እንደዚህ ማለት ነው። እና ወፈር ማለቱም ጥሩ የሚሆነው እንደዚህ ስንጠቀልለው ይመቸናል ማለት ነው። እንደዚህ እያደረግን እንሄዳለን። አሁን እዚህ ጋር ስደርስ እዩት። ያው ይሄው ይሄንን አሁን መጨረሻ ላይ ስደርስ ይሄንን ወደዚህ እንዘጋዋለን ማለት ነው። እንደዚህ እናረግና እገለብጠዋለሁ ወደዚህ። አሁን እዚህ ጋር የምናደርገው ምንድነው? እዚህ ጋር ከፈት እናደርግለታለን። ያው እዚህ ጋር ወረቀት ያለው oven ውስጥ የማስገባበት አዘጋጅቻለሁ። እሱ ጋር አድርገዋለሁ። ያው መጋገሪያው ላይ እንደዚህ ያደረኩኝ፣ ወረቀትም ባይሆን ዘይት እንቀባዋለን ማለት ነው። አሁን ከስር ማለት ነው። ትንሽ ደቂቃ እዚሁ ጋር ተወዋለሁ። ከዛ በፊት ዘይት እቀባዋለሁ። ያው ዘይት እንቀባዋለን እንደዚህ ነጭ እንዳይሆን ቆንጆ color እንዲመጣልን ማለት ነው። ያው የጾም ካልሆነ ማለት እንቁላል የሚጠቀም ሰው አሁን ለዚህ እንቁላል ቢኖረው ወተት ቢኖረው ደግሞ ይሄ ሊጡ በጣም ቆንጆ ይሆናል አይደለ? እሱን እንደዛ የምትጠቀሙ ሰዎች ካላችሁ እዚህ ላይ እንደዚህ ስትቀቡ እንቁላል ብትቀቡት golden ሆኖ ያምራል ማለት ነው። ያው ግማሽ ሰዓት ሳቆየው እንደዚህ በጣም ቆንጆ ሆኗል ማለት ነው። አሁን oven አስገብቼ ደግሞ 30 ደቂቃ በ350 እናየዋለን። ያው እንዴት እንደሚያምር እዩት። በዚህ ጋር ያው እንትን ብሎ ወጥቷል ፈሳሹ፣ ምንም ችግር የለውም። ከዚህ የምትማሩት ምንድን ነው እናንተ? ኦሪዮን ወፈር ማድረግ ማለት ነው። እሺ ያው ለመቁረስ መጀመሪያ እንትኑ ራሱ ይሄ እንደ ዳቦ ሳይሆን እንደ ኬክ ነው የሆነው። በጣም ልስልስ ያለ በጣም ቆንጆ ነው ያደረግነው strawberry እና Oreo ውስጡ አሁን ሲበላ Oreo መቼም የማይወድ ሰው የለም። ሁላችንም ነን የምንወደው Oreo። ከሱ ጋር taste ኡ እንዴት ሊሆን እንደሚችል ገምቱ። ይሄው ይሄንን ይመስላል። በጣም ቆንጆ ልስልስ ያለ ደስ የሚል ያው ስንሰራው እንዳያችሁት ግማሹ እዚህ ጋር strawberry ው ግማሹ እንትን ይሄን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት ቪዲዮውን like ማድረግ አትርሱ። መልካም ጊዜ። ቻው።